ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ዛሬ የምነግራችሁ ነገር ቢኖር አሁን ጠዋት ተነስቼ ልብሴን አጣጠብኩኝ። ዝናብ እየጣለ ነው። እጄ ሁሉ ተቆልፏል። እንደዚህ ምናምን አይልም። በጣም የራሰው ልብሶችን አጣጠብኩኝ። እንደምታዩዋቸው ዝናብ ስለሆነ አላሰጣሁትም። በዚህ ጋርም አለ፣ በዚህም ባጠገቤም አለ። ከዛ ባጠገቢዎችም አሉ እዚህ ጋር ወንበር ላይ ማለት ነው። ዝናብ ስለሆነ ማስጣት አልችልም። ዛሬ ከመጣሁ ግን ቁርጥ ስጋ አምሮኛል። ምን ማድረግ አለብኝ? አሁን ልብሴን አጠብኩኝ። ከዛ ሻወር ወስዳለሁኝ። ሻወር ወስጄ ሳበቃ ልብሴን ቀያይሬ ወደ ስጋ ቤት ነው የምሄደው። እንግዲህ ተከተሉኝ እስከ መጨረሻ። ያኔ ከሰው ጋር ስትበሉ ግን ምናምን ደስ ይላል። ምራቴ ደግሞ በሩቅ ነው ያለችው ማለት ነው። ከዛ ምን ማድረግ አለብኝ አሁን? አሁን ልብሴን አጥቤ ጨረስኩኝ። እንደምታዩኝ አጣጥቤ ያለው ይኸውላችሁ። ከዚህም አለ ተደራርቦ፣ እዚህ ጋርም አለ፣ ይኸው እዚህ ጋርም አለ፣ እዚህ ጋርም አለ ተደራርቧል። ደግሞ እዚች ጋር አበባዎች ነበሩኝ። እዚህ ጋር እኔ ስሄድ ፍየል እየበላብኝ ብዙ ተክዬ ነበረ። የሆነ ደስ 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 የሚል ሽታ ያለው ነገሮች ስሄድ ፍየሎቹ በጎቹ መጥተው ብልት አደረጉብኝ። አሁን እቤት ውስጥ አድርጌዋለሁ። አሁን ሻወር ወስጄ እንገናኝ ማለት ነው። ቤተሰብ በዚህ መልኩ ሻወር ወስጄ አብቅቻለሁ። አሁን ሻወር ወስጄ አብቅቼ ልብሴን ለባብሼ ወደ ምግብ ቤት ነው የምሄደው። ገባችሁ? ለምን እንደሆነ አላውቅም። ተመጣሁ ግን አንዱን ቀንም ስጋ ቁርጥ በልቼ አላውቅም። በቃ ቁርጥ ስጋ ማረኝ። እኔ ለምን እንደሆነ አላውቅም። ስለሚበርድ ነው ደግሞ በጣም ዝናብ ነው፣ ወልዲስ ነው። እኔ ውሃ ውስጥ ነው የቆየሁት። ልብስ ታጥብ፣ ተዛ ሻወር ወሰድኩኝ ምናምን ቤት አስተካከልኩኝ። አሁን ወደ ምግብ ቤት ሄጄ ምግብ እበላለሁ። የሆነ ስራም አለኝ ዛሬ ባልወልድ ነው ዛሬ ሀዲያ በኢትዮጵያ አቆጣጠር ነሐሴ 29 ነው እላችኋለሁ። ቤተሰብ እንግዲህ ነሐሴ ያለቀ ወደ አዲስ ዓመት እየተሸጋገርን ነው። ጳጉሜ ነው የሚቀረን። ጳጉሜ ስንት እንደሆነ ግን አላረጋገጥኩም። ያው ዛሬም ቤተክርስቲያን አልሄድኩም። ልብስ ሳጥብ ነው የቆየሁትኝ። ልብስ ሳጥብ ቆየሁኝ። ወደ ቤተክርስቲያን አልሄድኩም። የሆነ ስራ አለኝ። ያኔ ምግብ ስበላ ደግሞ ምግቡን አዘን ምናምን እንገናኛለን ማለት ነው። አሁን ቤቴን እዘጋለሁኝ። ቤቴን ልዝጋና አብረን እንጓዝ። More እንግዲህ ያኔ more እኔን አሁን ሙስሊም ሙስሊም እመስላችኋለሁ ማለት ነው። More ሙስሊም ነሽ ወይ ሙስሊም ነሽ ወይ እያሉኝ ነው። እንደ ፋሽን እኮ ነው ይሄ ቁርጥርጥ ትላለህ አንተ። ኖቶሪ ኖቶሪ ትቆርጣለህ? ኖቶሪ ልቆርጥ ነው፣ ትቆርጣለህ? እሺ ኖቶሪ የምቆርጠው ዕቃ አለኝ። ኖቶሪ እቀጥላለሁኝ። Okay በጣም ነው እንግዲህ ዝናቡን በኋላ አየሩ ምንም አይልም። ፋሽን የለበስኳት ልብስ ማለት ነው። እንግዲህ ቆሪውን ቁርጥርጥ አሉኝ። እንግዲህ እዚህ ጋር ቆራርጥና እኔ እንደዚህ በጣም የተቆራረጠ አይደለም፣ የሆነ አጠር ቀልጠፍ ያለ ልብስ ያው እስከ ዛሬ ያንን እንትን የምለብሰው ኪሴር እና ለዛ ነው በጣም ስለሚበርደኝ ነው እንደዚህ የለበስኩት እላችኋለሁ። ቤተሰብ በጣም ይቅርታ ይቅርታ ይቅርታ። በጎቹን ላሳያችሁ። በጎቹን አያችሁ። አዮ ይህንን ይመስላል። ገበያተኛ አለ።
ዛሬ የገበያ ቀን ነው። እሺ ስጋውን አዘን ምን ነው አይተው ነው? ኧረ ውሻውን ወይኔ በስመ አብ ነፍሳቸው እኮ ወጣ። ቁርጡ መጥቷል እላቸዋለሁ። ይኸውላችሁ አያችሁት? ይኸው ቁርጥ ልበላ ነው ዛሬ ማለት ነው። ገና ጥብሱ ግን ያው አልመጣም። እንግዲህ አንቺ ወዳም እንዳትሉ ምናልባት ይቅርታ። ዛሬ የመብል ቀን ነው። በጣም ይቅርታ እንዳትቀኑ። ነይ ነይ እንብላ። ነይ ማርያምን ይቅመሽ። ነይ ምን ችግር አለው? ወንድ አይደለሁኝ። እንብላ። ምን ነው? ነይ ድገሚ። እንዴት አባት ያምራል። ያው እንግዲህ ብቻዬን ገብቼ ነው የምበላው። ያን ያየችው ስለው ስለው ህይወቱም አይሞላም አይጎልም። ምናልባት እዚህ የአህያ ስጋ የለም፣ በሬው ታርዶ እዚሁ ነው። እዚሁ በሬው የታረደ ነው። አህያ ስጋ ምናምን የለም። ጉንፋን ይዞ የነበረ አዋዜው ደግሞ እንዴት አባቱ እንትን ነው።
የክልል ደብዳቤ ይዤ መጥቼ ነበር። አይ መሳሪያ ውስጥ አድርጎት ደረሳችሁ ወይ ለማለት ነው።
ጥብሱ ገና ይመጣል።
ግልባጭ ነው። አይ ለዚህ ለወረዳው ለገቢዎች ለንግድ ለማዕከል ጽሕፈት ቤት ለአስተዳደር ጽሕፈት ቤት ነው። እናንተ ጋር ደግሞ ለአስተዳደር ጽሕፈት ቤትና ለዞን ማዕከል ጽሕፈት ቤትና ለገጠር
ነይ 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 ቅመሽ። አይ ይሄ ከበምለደ አንቺ አትታይም፣ እኔ ብቻ ነው የሚታየው።
ግን ስለሌላችሁ ምናልባት መሳሪያ ውስጥ ስላደረገው ያው እንዳላችሁ ቀላል እኔ እንኳ ተወዛግቤ ምናልባት ዋና original ከሆነ የሚፈለገው ብዬ
ተቆራርጦ ነው የመጣው።
ኮፒ ወጣችሁ ነበር።
እናንተ የሰው ልጅ እስከ መቼ ነው የሚኖረው? የሰው ልጅ እስከ መቼ ይኖራል? እስከ መቼ ነው የሚኖረው? በላሁም አልበላሁም፣ ጠጣሁ አልጠጣሁም ያው ነው።
አይ ከፈሰሰ ችግር የለውም። ጥሬ ነገር ትንሽ አለ። ጥሬ ነገር ይቀማል። ሎሚ ካለች ባልማ ነው ጠይቀው። ይሄ ነገር ነይ ነይ ና እስኪ ይሄ ነገር ስህተት መስሎኛል። ጋሻው ጥሬ ነገር እኮ አልሆነ መሰለኝ። ጥሬ አድርገህበታል ወደ እሱ መጀመሪያ ሌላ ሰው እንዳይሆን ጥሬ አላዘዝኩም። ነይ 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 እንደዚህ አታፍሱ በእናታችሁ። ምንም ዳጣና ጥብሱ ስንት ነው?
Guys አሁን ደግሞ ጥብስ መጣ። እሺ ቁርጥ በላሁኝ። አሁን ደግሞ ጥብስ። ይዤ ሄዳለሁ ቤቴ እንጂ አሁን ቁርጥ በላውን በቂ ነው። እናንተ ግን ሩብ ቁርጥ ሩብ ጥብስ አዘዝኩኝ ማለት ነው guys። ሩብ ጥብስ ሩብ ቁርጥ አዘዝኩኝ። ሚጥሚጣው ነው ደግሞ ቢሪንዳ ነው የምጠጣ የሰከረ ሰው መሰለኝ። ስለዚህ ሩብ ቁርጥ ሩብ ጥብስ ያዘዝኩት አለ ግማሽ ኪሎ ማለት ነው። ግን አልበላው በቃ ሩብ በቂ ነው ማለት ነው። ለአንድ ሰው ሩብ በቂ ነው። ከሩብ በኋላ በቃ ከሩብ ወዲያ ነው አልኳቸው። ሰናፍጭ አለ። ሰናፍጩ ጉንፋን ይዞ የነበረ ዛሬ ማለት ነው። በቃ ቅብ ያለው ምናምን ደስ ይለዋል። እናንተ ይሄ እኮ ነው የምላችሁ ሰናፍጭ።